በል ቀርበ ተጫወት። መቼ መረጥኩኔ ለብቻ እንጉርጉሮ፣ እራቅ አልከኝ እንጂ ከአምና ዘንድሮ። ሰውን ከና ያጣ በጥል ካልተማረ፣ ፍቅር ይበቃኛል መቼ ይባል ነበረ። አጣም በጥል ካልተማረ፣ ፍቅር ይበቃኛል መቼ ይባል ነበረ። እናመሰግናለን። መልካም በዓል በያላችሁበት።
እጅግ የማከብረውን ወንድሜን መጋቢ አዲስን የተዋወቅኩበት ቀን ነው። ከሁሉ በላይ ደግሞ በሕሊናዬ ሁልጊዜ የሀገሬን ጉዳይ ሳነሳ እጅግ የምመካበት ወንድሜን ኮሎኔል ጌትነትን አጠገቡ ሆኜ እንደው የምንችለውን ሁሉ የአቅማችንን ትንሽ ሞካከርን። ሀገር መውደድ ለሀገር መስራት ከዚህ ይጀምራል ብለን ነው በነ ሳምሶን ሀሳብ አብረን ዛሬ ለመቆም የበቃ ነው። ሌላው ደግሞ ምንም ትንሽ ታላቄ ቢሆን አብሮ አደጌ ወንድሜ የምወደውን ሙስጠፋን፣ በእውነት እኔ ታናሽ ወንድሙ ነው ጓደኛዬ ኑረዲን፣ ግን ሙስጤ ዛሬ ለዚህ ለተከበረ ዓላማ በመመረጡና ፈቃደኝነቱን በማሳየቱ እጅግ በጣም ደግሜ ደግሜ አከብረዋለሁ። ደስ ብሎኛል። መቼም ስለ ትልቅ ሰው ተናግሬ የሚጨርሰው ነገር የለም። የሴት ጀግና፣ በእውነት ስለ ሴት ልጅም አንዳንዴ እቀኛለሁ። ትልቅ ሰው እንደ ስሟ ስምን መልአክ ያወጣዋል ይባላል። ቀልድ እንዳይመስላችሁ፣ የአባቶቻችን ንግግር መሰረት ያለው ነው። ትልቅ ሰው እንኳን ለዚህ አበቃን አጠገብሽ ለመቆም። ከሁሉ በላይ ሀሳቡን ያፈለቁትን አርቲስቶች እጅግ አከብራለሁ። ከዛ ውጭ ደግሞ እኛን ወደ ተግባር የለወጡን አብረን እንድንቆም፣ ኢትዮጵያዊነትን እንድንዘራ፣ ፍሬውን እንድንዘራ፣ ልጆች እንዲበቅሉ፣ ሰዎች እንዲበቅሉ፣ እናቶቻችንን መርዳት፣ ትልቆችን መርዳት ምን እንደሆነ ሊያስተምሩን የተዘጋጁ ወንድሞቼን ሳምሶን ቤቢ፣ ሰለሞን ቦጋለ፣ ሌሎችም ብዙ ጓደኞቼን እግዚአብሔር ይስጥልኝ እላለሁ።
እንደው ነዋዬ፣ የበዓል ትዝታዎች መቼም አሁን አንድ ብዙ ጊዜ ሙዚቀኛ ስራ ላይ ነው ያለው። ፋሲካ የለ፣ ጥምቀት የለ፣ ምን የለ። ሌላው ሰው ተረጋግቶ ቤቱ በስነ ስርዓት ተኝቶ ጠዋት ከአንድ አባወራ የሚጠበቀውን ስርዓት አድርጎ በዓልን እንትን ያደርጋል። እናንተ ግን ወይ tour ላይ ትሆናላችሁ ወይ performance ይኖራል። ከዚህ ጋር በተያያዘ የበዓል ትውስታዎች።
በእውነት ለኢትዮጵያ ሕዝብ የአርቲስቶችን የመጀመሪያም ይሁን የመጨረሻ በእውነት መከፋት ቀን ብዬ የምለው ለሕዝብ እያስደሰተን ነው ያለነው። በዛ ቀን እየዘፈን ነዋ፣ ያለችንን ለባብሰን ፀጉራችንን አበጥረን። ግን ትልቅ ነገር ህዝቡ ማሰብ ያለበት ልጆቻችንን ጥለን ነው፣ እናቶቻችንን ጥለን ነው፣ የዓመት በዓል ጓዳችንን ዘግተን ነው የምንመጣው ማለት ነው። አርቲስት ለህዝብ የተፈጠረ የህዝብ አገልጋይ በመሆኑ ደስ ይለናል። ግን መቼ ነው እንደ ሰው ቤተሰቤ ጋር በዓልን የማከብረው እያልኩ የተማረርኩበትን ቀን፣ በተለይ ክፍለ ሀገር በምንወጣ ጊዜ መንገድ ላይ እንሆናለን። አለበለዚያ በዓል ነው ቀኑ፣ ከቤተሰብ መለያየታችን ትልቁ ጉዳያችን ሆኖ ያስጨንቀናል። እና ዓመት በዓልን ብዙ እድለኞች አይደለንም። አርቲስቶች ከልጆቻችን ከቤተሰቦቻችን ጋር የማክበር እድል አልገጠመንም። ግን ከህዝብ ጋር ማክበር ደግሞ ከላይ የተሰጠን አንዱ ወታደራዊ በሙያችን ማለት ነው አንዱ ግዳጅ ነውና እንኮራበታለን፣ እንመካበታለን። ያን ያህል ለማማረርም አይደለም። ስዘፍን ደስ እያለኝ መሆን አለበት። ውስጡ ያልተደሰተ ሰው ከለምለም ሜዳ ላይ እንደሚበቅል ቄጠማ ማለት ነው። ውስጣችን ሲደሰት ነው ዜማን የምናፈልቀው። አለዛ ልቅሶ ነው የሚሆነው፣ ጥሩም አይደለም። ግን ተደሳቾች ነን። በእግዚአብሔር ስራም አንገባም። ያ ስራችን ነው። በቃ ይህንን አምነን መቀበል አለብን።
እናመሰግናለን ነዋዬ። ወደ እህቶቻችን ደግሞ እንሄድና እንደው ልጅነትሽን፣ ከዛ አሁን ያለሽበትን እየሰራሽው ያለውን ሙያሽን፣ ቀጥሎ ደግሞ አገርን መደገፍ ማለት ምን ማለት እንደሆነ እስቲ በትንሹ ንገሪኝ።
እኔ የተወለድኩ የገጠር ቀበሌ ገበሬ ማህበር ነው የሚባል፣ ምናልባት አዲስ አበባዎች ላታውቁ ትችላላችሁ። ቀበሌ ገበሬ ማህበር ውስጥ የመጀመሪያ ደረጃ ትምህርቴን ተምሬያለሁ። ወደ ወረዳ ከተማ ደግሞ ሚኒስትሪ ከወሰድኩ በኋላ 12ኛ ክፍል አጠናቅቄ፣ መምህሮች እዚህ ውስጥ አሉ ጥቂቶቹ፣ መምህራን ማሰልጠኛ ሙያ ተምሬ ለ7 ዓመት በመምህርትነት ሰርቻለሁ። ባሌ ሮቤና አዲስ አበባ። ከዛ በኋላ ወደ ንግዱ ዓለም ተቀላቅዬ almost እንግዲህ ወደ ንግዱ እድሜን እንዳትቆጥሩ እንጂ አንድ 25 ዓመት ሆኖኛል። ስለዚህ ወደ ንግዱ ዓለም ስመጣ ቀላል አይደለም። ብዙ ፈታኝ ነገሮች አሳልፌያለሁ፣ ማጣትንም ማግኘትንም። ግን በማጣት አልደነግጥም፣ በማግኘት ብዙ አልደሰትም። ከሰራሁ ማንም ደረሰበት እንደምደርስ ሁሌም ባለሙሉ ተስፋ ነኝ። ወንድ የሰራውን ማንም ሴት ይሰራዋል የሚል እምነት አለኝ። የብዙዎቹ ጋዜጠኛ ጥያቄዎች ሴትነትሽ ፈትኖሽ አያውቅም ወይ? ሴት በመሆንሽ ተጨናግፈሽ ወይም ተደናግጠሽ አታውቂም ወይ? አንድም ቀን ተደናግጬ አላውቅም። አንድም ቀን ሴትነቴ በድሎኝ አያውቅም። እንደማንም ጎረምሳ ሊሰራው የሚችለውን፣ አዛውንት ሊሰራው የሚችለውን በማንኛውም field ተመድቤ በተለያየ field በተለያየ ስራ ሰርቻለሁ። Construction ውስጥ፣ ትራንስፖርት ውስጥ፣ oil company ውስጥ፣ ሆቴሎች ውስጥ ሁሉም ጋር አሸንፌ ነው እንጂ የምወጣ ተሸንፌ አንድም ቀን ወጥቼ አላውቅም። ስለዚህ አሁን ባለሁበት ደረጃ መጀመሪያ ደብረ ማርቆስ ነው ሆቴል ወደ ሆቴሉ ኢንዱስትሪ ስቀላቀል፣ ከዛ በፊት ከመምህርትነት በኋላ ትራንስፖርት በሰፊው ነበረኝ። ቦቴዎች፣ ገልባጮች፣ ዶዘሮች፣ ምኖች ነበሩ። እሱ አሰልቺ ስራ ስለነበረ ወደ ሆቴል እንድገባ በደብረ ማርቆስ ከተማ ትልቅ ሆቴል የሚል የመጀመሪያውን ሆቴሌን ከፈትኩ። እሱን እየሰራሁ እያለ ባህር ዳር ግራንድ ሆቴል አሁን ወደ ራዲሰን ብሉ የተቀላቀለ በ renovation ላይ ያለ ባለ 17 ፎቅ ሁለተኛውን ሆቴሌን አስመረቅኩ። ሶስተኛውን ሆቴሌ ጋምቤላ ግራንድ የሚል አሁንም ትልቅ ሆቴል አስመረቅኩ። ከዛ በኋላ oil company ከፈትኩ። Oil company ው በጣም በፍጥነት እየገሰገሰና እያደገ ያለ ስካይ ፔትሮሊየም የሚል የነዳጅ ኩባንያ አለኝ። ትራንስፖርት ድርጅቶች አሉኝ። ማንም ወንድ የሚሰራውን ስራ አንድም ቀን ሴትነቴ ሳይበግረኝ እየሰራሁ እያሸነፍኩ እገኛለሁኝ። የተለያዩ ሆቴሎችን ከዛ በኋላ ቬልቪ ሆቴልን ገዝቼ ነበር። አሁን already ወደ ሌላ አስተላልፌ ያለው። ከዛ ይህንን ሆቴል ገዝቼ በስም ዝውውር ላይ እገኛለሁ። ስኬቴ አሁንም አይቆምም፣ እቀጥላለሁ። ሁሌም vision አለኝ። ሁሌም እሰራለሁ ነው እንጂ ይበቃኛል ብዬ አላውቅም። ገንዘቡ መቁጠሩ አይደለም ለኔ እርካታዬ፣ ስራ መፍጠሬ፣ ሰራተኛውን ሳይ ለኔ የሚሰጠኝ እርካታ አለ። አመሰግናለሁ።
ዛራ የአዲስ አበባ የንግድ ምክር ቤት ፕሬዚደንት ነች። ከዛ በላይ በእውነት ነው የምነግራችሁ የብዙ የበጎ አድራጎት ድርጅቶች አምባሳደር ነች፣ የበላይ ጠባቂ ነች፣ አባል ነች። መአት ቦታ ነው ያለችው፣ መአት ቦታ ላይ እና እዚህ ነች። አሁን ከዚህ ወጥታ ሄዳ ደግሞ መቄዶንያ 600 ሰው ታበላለች። ከዛ ደግሞ የሆነ ነገ ከሰዓት ስታገኟት ለማታ ደግሞ ለሌሎች እንዲህ ነው የምትኖረው። እና ይሄ አቅም የእውነት አላህ ካልሰጠሽ በስተቀር ከየትም ከየትም ሊመጣ አይችልም። ግን የምታመሰግኝበት መንገድ፣ ከዛ ደግሞ ለሀገርሽ ገና ብዙ መስራት እንዳለብሽ ይሰማኛል። ነገ የሚመጣውን ትውልድንስ እንዴት ነው የምትመክሪው? ይህን ትንሽ እንደው ብትይኝ ደስ ይለኛል።
ወደ በጎ አድራጎት ስራዎች ስንሄድ መጀመሪያ ስራ ስጀምር ትንሽዬ ሱፐር ማርኬት ነበረኝ። ያቺ ሱፐር ማርኬት ላይ አራት ወላጅ አልባ ህፃናቶችን አስተምር ነበር። ዛሬ ነው ያወራሁት። ማውራት አልወድም፣ አደረግኩም ማለት አልፈልግም። እነዛ አራት ልጆች ዛሬ ዩኒቨርሲቲ ተማሪዎች ናቸው። ወላጅ አልባ ህፃናቶች ናቸው። ስራ የያዙ አሉ። የነበረኝ ካፒታል እውነት ብነግራችሁ ከ100,000 ያልዘለለ ካፒታል ነበር። ተከራይቼ ነበረ የምኖረው ምሰራው። በጥቂት ጊዜ ውስጥ ቤቱን ገዛሁት፣ ሱቁን ገዛሁት። በሰጠህ ቁጥር ይሰጥሃል። ዘርቶ ማጨድ ማለት ምን ማለት እንደሆነ ያወቀ ሰው ይሰጣል። ለመስጠት ልብ ይኑረን። ያ ዘርቶ ማጨድ ማለት ምን ማለት እንደሆነ እኔ ገብቶኛል። በሂደት እያደግኩ እየተቀየርኩ በሄድ ቁጥር እርዳታው እየጨመረ መጣ። እርዳታውና በጎ ስራው ከየት መጣ? እናቴ የአካባቢ ድሃዎችን ትመግብ ነበር። አባቴ ደግሞ ቀበሌ ውስጥ ፍርድ ሸንጎ የሚባል ነበረ። በድሮ ጊዜ አስታራቂ ሽማግሌ ነበር። ያወረሱኝን ወረስኩት። ነገ ልጆቼ እንዲወርሱት ትውልዱ እንዲወርሰው ነው የምፈልገው። So አሁን ወደ መቄዶንያ እንዴት ገባሽ የሚለው ከንግዴም ባሻገር ማህበራቱን አደራጅቶ ከመስራትም ባሻገር መቄዶንያ ላይ ስገባ ዶክተር ቢንያም በለጠ ነው የጋበዘኝ። ደውሎ ነው ያገኘኝ። ሄጄ ስጎበኘው የእውነት ምነግራችሁ የሰው ልጅ የሆነ ሰው ሕሊና ያለው ሰው ባይኖረው እግር አጥቦ፣ ባይኖረው ጸጉር ቆርጦ፣ ባይኖረው አጫውቶ መምጣት ይችላል። እዛ ቤት ውስጥ ቢንያም በለጠ 7,000 አረጋውያንና አእምሮ ህሙማንን ለደቂቃ ገብታችሁ ለመውጣት በጣም የሚሰቀጥጥና የሚከብድ ይሄን ሁሉ እንዴት አድርጎ ቻለው? እንዴት ነው ብላችሁ ብትጠይቁት የኔ አቅም የኔ እጅ የለበትም የእግዚአብሔር እጅ ነው ብሎ በሙሉ አንደበቱ የሚናገር ሰው፣ ይህን ሰው መርዳት መደገፍ ማለት ኢትዮጵያውያንን መደገፍ መርዳት ማለት ነው። ሌላው አሁን አንድ ዓላማ አንግቤ መጥቻለሁ ከወንድሞቼ ጋር። አሜሪካን ሀገር ያሉ ወንድሞቼ አሉ፣ የተለያየ የጀርመን ሀገር አሉ። ከነሱ ጋር በመነጋገር international በማድረግ አገር ውስጥ ህጋዊ አድርገነዋል። እነዚህ የተጎዱ የመከላከያ ሰራዊቶቻችንን እዚህ ጋር አካል ጉዳተኛ ሆነው ያሉ fashion show አዘጋጆች አሉ። በሙዚቃ ዓለም ውስጥ ያሉ አካል ጉዳተኞች ማህበር አሉ። ነጋዴዎች አካል ጉዳተኞች አሉ። እነዛ ተስፋ የቆረጡ አካል ጉዳተኞች መስራት ይቻላል፣ መኖር ይቻላል፣ መለወጥ ይቻላል በሚል ይቻላል NGO ወይም ደግሞ ይቻላል የበጎ አድራጎት ድርጅት መስርተን ህጋዊ አድርገን አሁን ወደ ስራዎች ወደ ትግበራዎች ልንገባ ከማህበራዊ ሚኒስተር ጋር ተነጋግረን ወደ ስራዎች ልንገባ እያሰብን ነው። ኮሎኔል በደንብ እንድትሰማ እንፈልጋለን። አንድ ትልቅ የመከላከያ ሰራዊት አሜሪካን ሀገር ያለ ቃል ከገቡልን አንዱ እዚህ ሀገር መጥተው የነዚህ የመከላከያ ሰራዊት የተጎዱትን እንዲሁም ቤተሰቦቻቸውን ልጆችም ጭምር እዚህ ሀገር ትምህርት ቤት ሊከፍቱልን ቃል ገብተውልናል። ስኮላርም ጭምር ሊሰጡ ሊያስተምሩና ብቁ ሊያደርጉልን ቃል ገብተውልናል። ይሄን እንደ ማስታወሻ እንድትይዘው መንግስትም ይሄን ሰምቶ ትልቅ ድጋፍ እንዲያደርግልን በተለይ የመሬት የተለያዩ ጥያቄዎች አሉ። እንግዲህ መልእክቴን አስተላልፋለሁ። አመሰግናለሁ።
አቶ ሙስጠፋ አወል በእውነት የህይወት ታሪካቸውና ተሞክሯቸው ለብዙ ወጣቶች ምሳሌ ይሆናል ብለን ነው ፈቃደኝነታቸውን ገልጸውልን እዚህ ስለተገኙ በጣም እናመሰግናለን። በጥረትና በላብ ስኬት ላይ መድረስን ምሳሌ የሚሆን ብዙ ያለፉ ናቸው እና ከህይወት ልምዳቸው ያጋሩናል።
እንኳን ደህና መጡ አቶ ሙስጠፋ አወል።
እንኳን ደህና ቆዩ። አመሰግናለሁ። እኔ እነዚህን ብርቱ ብርቱ አርቲስቶች ብዙም ቀጠሮ ሳይወስዱ ከወንድሜ ንዋይ እንዲሁም ከሌሎች ሰዎች አንዳንድ information ሰምቶ ለአንድነት እኔን ይጠቅማል ካላችሁ أهلا وسهلا ነው ያልኳቸው። በረመዳን ውስጥ ብዙ መጸለየት ነው እንጂ ብዙ መናገር አይፈቀድም። እዚህ ስመጣ ከጎኔ ኮሎኔልን፣ ጌትነትን፣ ከጎኔ ሰሎሞንን፣ ወንድሜ ንዋይን፣ ሀጂ
መጋቢ አዲስ እሸቱ።
ሀጂ ብላቸዋለሁ። አንድም ቀን በምነጋገሩበት ጊዜ ስለ ቁርአን ሳያነሱ፣ ስለ መስጊድ ሳያነሱ አልፎ አያውቁም። ለዚህ እንድጨበጨብላቸው በጣም ነው ልብን የሚነኩት በምናገሩ። ኡስታዝን ሳያነሱ ኡስታዝ አጠገብ ያለ ሳይሉ አልፎ አያውቁም። ስለዚህ ዛሬ ጾም ባይሆን ኖሮ ብዙ ብዙ ነገር ማውራት ይቻላል። የተወለድኩት ያው ትልቅ ሰው እንዳለችው ገበሬ ማህበር ውስጥ ነው የተወለድኩት። ገበሬ ማህበር አንቺ ብቻ አይደለም የተወለድሽ፣ ሁላችንም ተወልደንበታል። አብዛኛው የመጣው ከዛ ነው። 85% የኢትዮጵያ ሕዝብ። ስልጢ ተወለድኩ። ታቅፌ ነው ወላይታ የሄድኩት። አረካ ነው ያደግኩት። ንዋይ ያውቃል። አብረን ነው ያደግነው፣ አብረን ነው የተጫወትነው፣ አብረን ነው ሆያ ሆያ ያልነው፣ አብረን ነው ሰለላሁ ዐላ መሐመድ ያልነው። ምንም ልዩነት አልነበረም። የነዋይ እናት ጎረቤታችን ነች። እኛ ቤት እንጀራ ካለ፣ ነዋይ እናት ቤት ወጥ ካለ እኛ ሮጥን ከዛ ቤት ወጥ ወስደን እንበላለን። ያ አይነት የጥጋቡ እናት ጎረቤታችን ነው። ለዚሁ ነው አሁን በእንደዛ አይነት ያደግን ሰዎች ነን። 60 ውስጥ ያለችን ሰዎች ጥሩ ትውልድ ነው። እኔ ወደ ህይወቴ ልግባና 8 ዓመት ስሞላኝ ነው ንግድ የጀመርኩት። 8 እንደ ወይዘሮ ዛህራ በ100,000 ብር አይደለም እኔ የጀመርኩት። እኔ የጀመርኩት በ8 ብር ነው የጀመርኩት። የዛሬ 50 ዓመት፣ 52 ዓመት ሊሆን ይችላል። ስምንቷን ብር እያሳደግኳት ወደ 20 ብር፣ 20ዋን ብር ወደ 80 ብር፣ 80ዋን ብር ወደ 800 ብር አድርጌ ትንሽ ኪዮስክ እንደ ማንኛውም በየቦታው የምታዩት አይነት ኪዮስክ በዛች በአንድ መስኮት ስራ ጀመርኩ። ያቺ አንዷ መስኮት ተከፍታ ሁለቷን መስኮት አደረግኩ፣ ሶስት፣ ከዛ ወደ በር መጣው። ያችን እየሰራው እያለ Mobil Oil East Africa የሚባል ድርጅት ነበረ፣ ወይም ደግሞ ኩባንያ፣ የነዳጅ ኩባንያ ነበረ። አሁን እንደ አጋጣሚ የለም። ከዛ መጥቼ በባርሜል ከአዲስ አበባ መጥቼ ወደ አረካ ነዳጅ እየወሰድኩ እየሰራው እየነገድኩ እየነገድኩ ትንሽ ገንዘብ ሳገኝ ደግሞ ከጎኗ ደግሞ አንዲት ሻይ ቤት እና ዳቦ ቤት ከፈትኩ። እድሜ 14 13 አካባቢ ሲሆን ጥሩ ብር መቁጠር ጀመርኩ በዛን ጊዜ በነበረው ሁኔታ። ከዛ በኋላ ከፍ ከፍ እያልኩ ሲሄድ ገንዘቡም ጨመረ። በአሁኑ ቋንቋ ብልጽግናው መጣ፣ አደግኩ። 1966 ዓመተ ምህረት ላይ የዛሬ 48 ዓመት ቶዮታ መኪና ከሞኤንኮ ስታውት ትባላለች መጥቼ በ8,000 ብር ገዛው። በዛች መኪና ሾፌር ቀጥሬ እየሰራ በቃ ከዛ በኋላ ጎማ በዞረ ቁጥር ብር መምጣት ጀመር። እንሰራለን። በዛ መካከል ሰራተኛ አለ። ከዛ በኋላ ያችን በታኒካ ይነግድ የነበረውን ለምንድን ነው በ1971 ዓመተ ምህረት የሰው ልጅ ቅድም ነዋይ እንዳለ ወፍጮ የተወረሰበት ጊዜ ነው። ሁሉም ነገር መንግስት የወረሰበት ጊዜ ነው። እኔ ደግሞ በድፍረት አሁን ትልቅ ሰው እንዳለችው ለምንድን ነው ነዳጅ ማደያ አላቋቁምም ብዬ ነዳጅ ማደያ በ1971 ዓመተ ምህረት አቋቋምኩ። እንደገና ደግሞ ከፍ ብዬ ኤንትሬ ይባል ነበር ያኔ የነበረው ሁኔታ። ኤንትሬ ከነተሳቢው ቦቴ ገዛው። እንዲህ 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 እያልኩ አገባው፣ ልጆች ወለድኩ።
ወደ ዝንጅብል ስራ ገባው። ከዛ በኋላ ወደ ቡናው ስራው ገባው። በቃ ሁሉም ነገር የአካባቢው ቱጃር ተባልኩ። ገና በልጅነት ቱጃር ቱጃር። እና ይሄ የእግዚአብሔር ፍቃድ ነው። በዚህ ላይ ከፍ ስል 68 ላይ ቅድም ኮሎኔል እንዳለው አላህ ጥሩ ሚስት ሰጠኝ። ዛሃራ የምትባል፣ እሷ አይደለችም ዛሃራ፣ የኔዋ ዛሃራን አገባው። ከዛ በኋላ እሷም ከጎኔ ቆመች። ሁለታችን ስራ እየሰራን በእንደዚህ አይነት አሁን ያለንበት ደረጃ ወደ ፋብሪካ፣ ወደ ቡና ስራ፣ ትልልቅ ፋብሪካዎች ወደዛ ገብተን ስድስት ልጆች ወልደን ስድስቱንም ልጆቻችን አስተምረን እነሱም ከኔ በበለጠ በልጽገው በአሁኑ ሰዓት የሚያኮራ ስራ እየሰሩ፣ ኮሎኔል ቅድም እንዳለው እኔም በላቤ ለፍቼ የመጣው መሆንን ለልጆቼ እነግራቸዋለሁ። ያን ነው የማስተምራቸው እንጂ ሁሉም ሰው ከደከመ ከለፋ፣ ወጣቱ ትውልድ ከታች ጀምሮ ከሰራ ይህንን ተሞክሮ ሊያገኝ ይችላል። ከዛ በኋላ እችን በተመለከተ ሁኔታ የአሜሪካ ኤምባሲ ማን ሹክ እንዳለው አላውቅም። ይሰማና ቢሮ ይመጣል። አምባሳደሩ ሰራተኛ ስመጣ እኔ ቡና ገዢ መስሎኛል። አቶ ማተቦ የሚባል ሰው ያል ሂድ አነጋግረው ምናምን፣ አይ አንተን ነው የምንፈልግ፣ አይ እሱን አነጋግረው አልኩት። ሄዶ አነጋገረ፣ ሄዶ አረካ ድረስ እችን የስምንቷን ብር ታሪክ ለዛፍ ጥላ ስር ሆኜ ነበረ ናፍጣ የሚሸጠው። ስለዚህ በእነዛ አይነት እየተጓዝኩ ነው። ከዛ በኋላ ኤምባሲው አጠራ። G8 ተጋብዘሃል ተባልኩኝ። G8 አሁን እንደ G8 እኔ ልጋበዝ እችላለሁ? አንተ ተራ ሰው ከእነ አቶ መለስ ጋር ከስምንት ከታላላቅ የሀገር ሀብታሞች ጋር ተጋብዘዋል የሚመስል letterhead መጣ። በኋላ አንድ ጓደኛዬን አቶ ኡመር ይባላል፣ በጋብቻ የምንገናኛለን፣ ወንድሜ ነው ማማቼ ነው። ስነግረው ጊዜ አሜሪካ ነገር ለ G8 ተጋብዣለሁ ብዬ ስጠይቅ ስነግረው ናይጄሪያዎች አንድ ቦታ ወስዶ ልብሴን አስወልቆ ይልኮሃል፣ አንተም ብሎ G8 ተጋባዥ አለኝ። እውነት መሰለኝና እኔም ደንግጬ ቁጭ አልኩ። በቃ እውነቱን ነው ያልኩት። እነዚህ የውሸት ናይጄሪያዎች ምንም አንዳንድ የሚያትሙት በዛ አይነት። ከዛ በኋላ አሜሪካ ነገር ነበርኩ ለአንድ ለ3 ወር። እስቲ ይሄ ነገር ትክክለኛ ለመሆኑ አረጋግጥ። ልጄ አሜሪካ ነገር ይማር ነበር። ቀጥታ እሱ በሚያውቀው መንገድ አገኘና ትክክል ነው ተጠርተሃል አለኝ። ደነገጥኩ። በዛ መሰረት G8 ስብሰባ ላይ ተገኘው። ከዛ ደግሞ እንደገና የተባበሩት መንግስታት ድርጅት ኒውዮርክ ግብዣ አድርጎልኝ፣ ሆቴል ይዞልኝ፣ አልጋ አዘጋጅቶልኝ፣ ሁለተኛ ከነሱ ላይ የወርቅ ሲኒ ብቻ ብዙ ናቸው። ከ2000 ሰራተኛ ባላነሰ በተለያየ በቃ ብቸኛው የጆኒያ ፋብሪካ እዚህ የኛ ነው። ሌሎችም የቡና ፋብሪካዎች የተለያዩ ስራዎች አሉን። የጾምን ነገር እንግዲህ መጋቢ ያውቁታል። ወንድሜም አንዳንዴ ሊያግዘን እኮ ከኛ ጋር ይጾማል እዛ በነበርን ጊዜ። ስለዚህ አብሮነት ለምለው ክብር ሰጥቼ ነው በዚህ በጾም እዚህ መጥቼ ትንሽ አስተዋጽኦ ብናደርግ ብዬ ነው የመጣሁትና አላህ ያው ለዚችም ሀገር ያስፈልጋታል እንደዚህ አይነት ስብስብ፣ ቱባ የሚያክል ባለስልጣን፣ ቱባ የሚያክል መጋቢ፣ እዚህ ያላችሁት በሙሉ ጠቃሚ ሰዎች ስለሆናችሁ ከሰራን የማንደርስበት ነገር የለም። ግን አንድነቱ ይሄ በየቦታው የተለጠፈውን ነገር አንስተን ሰላም የምንሆንበትን ነገር ለህዝቤ ብነግር ጥሩ ነው ከሚል አኳያ ነው የመጣሁት። እዚህ ላይ ባቆም ደስ ይለኛል። እንኳን ለበዓሉ አደረሳችሁ። በዓሉም ደግሞ ያው የሚገርም ነገር ተከታታይ ነው። እናንተን እንደፈታችሁ እኛም ደግሞ ኢዱን የምንፈታ ስለሆነ እና ጾማችን አላህ ይቀበለን። ይሄ አሁን ያለብንን ሁሉ እነዚህ ላይ ያለውን ሸክም አላህ አውርዶት ሀገራችን ሰላም አላህ ያርግልን በማለት ንግግርን ባቆምና በጣም አመሰግናለሁ።
ይህ ፕሮግራም የሚተላለፍላችሁ እዚህ አዲስ አበባ ገርጂ አካባቢ አንበሳ ህንፃ ፊት ለፊት ከሚገኘው ኔክሰስ ሆቴል ነው።
ለዚህ ፕሮግራም መሳካት የክብር ስፖንሰር የሆኑ ስዊዝን ኔክሰስ ሆቴል እና ኢትዮ ቴሌኮም ናቸው።
ስዊዝን ኔክሰስ ሆቴል ከክብር ስፖንሰርነታቸው በተጨማሪ ኤርታሌ አዳራሽ ላይ decor በማድረግ ለእንግዶቻችን ሙሉ መስተንግዶ በማድረጋቸው ኔክሰስ ሆቴል ከልብ እናመሰግናለን። ሌላው የክብር ስፖንሰራችን ኢትዮ ቴሌኮም ነው። ኢትዮ ቴሌኮም እንደሚታወቀው 128 ዓመታትን ያስቆጠረው ኢትዮ ቴሌኮም ታላቅና አንጋፋ ተቋም ነው። ኢትዮ ቴሌኮም የክብር ስፖንሰራችን እናመሰግናለን።
አንደኛ ደረጃ ስፖንሰራችን ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር፣ ፔፕሲ፣ ሚሪንዳ፣ ሰቨን አፕ እና ኩል ባለጋዝ ውሃን እየጠጣችሁ በዓሉን በደስታ አሳልፉ ይላል ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር። ሁለተኛ ደረጃ ስፖንሰራችን ስንቅ ማልት ከአልኮል ነፃ መጠጥ፣ በዓሉን በደስታ እየተዝናናችሁ አሳልፉ ይላል ስንቅ ማልት።
ሁለተኛ ደረጃ ስፖንሰሮቻችን ባማኮን ሪል ስቴት ነው። ህልሞን እንገነባለን፣ መልካም በዓል ይሁንሎ ይላል ባማኮን ሪል ስቴት።
እንዴት ሰራት ወይ ተፈጥሮ ሻይነፍሬ ከአንድ ጓሮ አረረረረ ውጣ ውረድ ቀልፎ በርዳ ይመኞላ የአንገቷ መቀነት መጋቢ ሰፉልን የምድር እንግዳ የተፈጥሮ ሴት አለች ከግንባሯ ፀሐይ ወርዳ ከላይ አለች ፀሐይ ወርዳ ከላይ ግንባሯ ላይ አለች ፀሐይ ወርዳ ከላይ ግንባሯ ላይ አለው ስትገና እንደ ንጉሥ ጭራ በላን የሚል ልሳን ሁሉን የሚጠራ እንደ ክፉ አገልጋይ ልቤም አልታዘዘኝ አይን እንደሌለው ሰው በአይኗ ልምራሃለኝ። በመልኳ ተገርሞ ጥርሷን ላስተዋለው በረሃ እንዳለ ዛፍ ቀድሞ የሚደርቀው ምን ይሆን ሚዛኖ የተፈጥሮ ልኳ እንደ ቀትር ፀሐይ ያቃጥላል መልኳ። ወርዳ ከላይ አየው ፀሐይ ወርዳ ከላይ አየው ፀሐይ ወርዳ ከላይ አየው ፀሐይ ወርዳ ከላይ አየው ፀሐይ እንዴት ሰራት ተፈጥሮ ሸይነፈሬ ከአንድ ጓሮ እንዴት ሰራት ወይ ተፈጥሮ ሸይነፈሬ ከአንድ ጓሮ ሆይ ሆይ